ሰላም እንዴት ናችሁ? ሀገሬ ልጆች ደህና ናችሁ ወይ? እንግዲህ ጥብስ ልንጠብስ ነው ማለት ነው። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እስኪ ጥብስ እንጥበስ ብዬ ነው። ጌታ ይባረክ። ደህና ነኝ እኔ። አብረን እንጥበስ ቆንጆ ጥብስ። በሚመቻችሁ ሰዓት የምታዩት ቪዲዮ ሲሆን ነው። Live ሲሆን ግን ከባድ ነውና ሞክሬ ሰው የለም። እዚህ ሀገር እንዳለ ሙቀቱ ሊቀለል ሙቀቱ ወይ ሙቀቱ ብታዩት በዚህ ሰዓት ራሱ እዚህ መስራት አያስፈልግም ነበር፣ ውጭ ላይ ነበረ። ግን ሙቀቱ ውጭም በጣም መጥፎ ነው። ስጋ እየከተፍኩኝ ነው። እንደምትፈልጉት አድርጋችሁ ረዘም ረዘም ብሎ የሆነ እንደ ደረቅ ጥብስ የለም እንደዛ ነው ማድረግ የፈለኩት። ስብ ያለው ነው ቆንጆ ስለሆነ ማለት ነው። ስብ ሲኖረው ቆንጆ ነው፣ ለጤናችን አስፈላጊ ነው። ቀዩን ብቻ ከማድረግ ቆንጆ ነው። ተረፈ እንዴት ናችሁ? ደክም ብሎኛል። ታዩ የሆድ ነገር ሆኖ ነው እንጂ ልጆቼ ከትምህርት ቤት ሳይመጡ ብዬ ነው እንጂ ድግም ነው የሚለው። እስቲ ጋዛችንን ለኩስና ሞቅ ይበል። I hope ይታያችኋል። ሁሉ ሰላም ነው ወይ? እንዴት ናችሁልኝ? እህቶቼ ደህና ናችሁ ወይ? ይታያችኋል። Hopefully አሁን ዘይት ላምጣ። ትንሽዬ ያስፈልገኛል ከውስጥ የማደርገው። ቅቤ ያለኝ ያው መጨረሻ ላይ አደርገዋለሁ፣ ግን ትንሽ እዚህ ላይ ያስፈልገዋል። በጣም በትንሹ ያላችሁን ዘይት እንዳይቃጠል ማለት ነው። ይህ መጥበሻው አሪፍ መጥበሻ ነው፣ ግን እሳት በጣም ከበዛበት ብቻውን መጥፎ ነው፣ ፍሌም ያደርጋል። እንደዚህ ያደርገዋል። እስኪ እንዲታያችሁ ሙቀት እንዴት ይዟችኋል? ኢትዮጵያም ሙቀት አለ አይደል? እንዴት ናችሁ? ሙቀቱ ጉድ ነው ዘንድሮ። ገና አልገባም፣ እዚህ በጋው ገና አልገባም፣ ግን ጀመረ ገና በጣም ይሞቃል። ጌታ ምሕረት ያደርግልን። ሁሉም ነገር ደስ የሚለው ሁሉም ነገር በልክ ሲሆን ሙቀቱም ቅዝቃዜውም ነው። እንዴት እንደሚያምር በጣም ነው የሚያምረው።
ሁሉም ከትፌ እንገናኝ እና ውሃውን ጨረሰ ማለት ነው። እንደዚህ የጨረሰ ነው። በደንብ heat አድርገንበት ማለት ነው። እንደዚህ አድርገን እናደርጋለን። እዚህ ላይ ነጭ ሽንኩርትና ዝንጅብል አለኝ እዚህ ጋር ይኸው ይሰማችኋል። ይኸው ነጭ ሽንኩርትና ዝንጅብል ሁሌ እንዴ ነው የማስቀምጠው። ሌላ ማንኪያ ብትጠቀሙ ቆንጆ ነው፣ ግን አንድ ይበቃዋል። ይሄ የተፈጨ ነጭ ሽንኩርት አለኝ። ጣዕሙ ስለሚለያይ እሱንም ላደርግበት ስለፈለኩኝ ነው። ይህም እንዳለ የተፈጨ ሽንኩርት ነጭ ሽንኩርት አለው። እናንተ ለክታችሁ አድርጉት። ሚጥሚጣ አለኝ። ለክታችሁ አድርጉ እናንተ እንደሚበቃችሁ። ውፕስ ቀጠል ሲያደርግ አሪፍ። ሀበሻ ነኝ። ሀበሻ ነኝ፣ እወዳለሁ የሚያቃጥል። እኔ ልቅጠምለት ከዛ ቻው። ይሄ Himalayan salt ነው፣ ግን ብዙም እንትን አይልም፣ የበዛ ይመስላል እንጂ በጣም አሪፍ ነው። ይሄ በጾም ጊዜ ውሃ ላይ አድርጋችሁ ስትጠጡት ምናምን እንዳለ ያላችሁትን ብድግ ያደርጋቸዋል ማለት ነው። በጣም ቆንጆ ነው። ይሄ like በእጃችሁ ምናምን በዚች በ pinch ያላችሁ አይደለ? እንደዚህ በሱ አድርጋችሁ ውሃ ላይ አድርጋችሁ አንድ ኩባያ ውሃ የለም፣ አንድ ኩባያ ውሃ በሱ አድርጋችሁ እንደዚህ አድርጋችሁ ስትከቷት በቃ ጾም ያላችሁም አይመስላችሁም እና ሁለተኛ ቀን ትሄዳላችሁ። በእውነት በጣም ይረዳችኋል። እንግዲህ tips ነው፣ ትንሽዬ tips እና ይኸውና አቃጠለ ማንኪያ guys፣ መቀየር አለብኝ። በጣም ተኮሰ ሳወራ። እንደዚህ ያደርግና ትንሽ በደንብ እንትኑ ጋር ከተዋሃደ በኋላ ሽንኩርቱን አድርገዋለሁ። የኔ አጠባበስ ነው ይሄ፣ የኔ ጥብስ አጠባበስ ነው። የት መልኩ ሲያምር ሲያምር መልኩ ቆንጆ። አቃጠለ ማንኪያ አስቀምጨው እዚህ ላይ አቃጠለ። ሽንኩርት አደርግበታለሁ። እንደዚህ ቃሪያ ካላችሁ መጨረሻ ላይ ጣል አድርጉባት። አሪፍ ነው ማለት ነው። አሁን ምን አደርጋለሁ? ዘጋዋለሁ እና ትንሽ ይበስላል። ይኸውና እንደዚህ እየበሰለ ነው። ይኸውላችሁ በጣም heat አድርጋችሁ እንዳይወጣ ውሃው ማለት ነው። አሪፍ አድርጎ ይበስላል። ምን እንደረሳው ታውቃላችሁ? ኮረሪማ። ምን አይነቷ ነኝ? እስኪ ያለ ኮረሪማ ጥብስ አሁን ይጣፍጣል። ውሃ ውሃ ነው የሚለው እኮ በስመ አብ። እንዴት እንደሚያምር ይሄ ኮረሪማ፣ የኢትዮጵያ ኮረሪማ ነው። ቅቤ አንጥሬበታለሁ። በነገራችን ላይ በጣም አሪፍ ነውና እችት የኔ ቅቤ ታምር፣ በጣም የምታምር ሽታው ኮሰረትም አለና ኮሰረት ጋር አድርጎ ምናምን ሽታው ተውት። አገር ቤት አገር ቤት ነው የሚመስለውና ያላችሁ የሚመስላችሁ ግን አይደላችሁ። ይሄንን ልፍጨውና ጨምርበታለሁ።
መብዛት የለበትም ግን የተወሰነ ያክል ነው እንጂ ብዙ መብዛት የለበትም። እንደ ምርር ያደርገዋል ከበዛ ሆነ ምርር ያለ እንትን ይሰጠዋል። ሽታው ደስ ሲል በዚህ ላይ ሽታችሁ አይ እንደዚህ አድርጌ ጥብስ ያለ ኮረሪማ። የድሮ ማስታወቂያ ትዝ ይላችኋል። በዘጠናዎቹ እንግዲህ ያላችሁ ልጆች ትዝ ካላችሁ ሙሉ አለም እና የሆነ ሰው ሲያስተዋውቁ ማለት ነው። ልክ ባሏ ከውጭ ይመጣል እና ከውጭ ሲመጣ አዘጋጅቶ ተጠብቀዋል ማለት ነው። ሰው ግብዣ አዘጋጅተዋል። ልክ ሲመጣ ያይና ምግቡ ተዘጋጅቷል። ከዛ ምን ጠፍቷል? አምቧ የለም እና ግብዣ አላምቧ ሁሉም ዝግጁ ይላል። ሁሉም ዝግጁ፣ ሁሉም ሙሉ አለም ማለት ነው። ከዛ ግብዣ አላምቧ ይላል ማለት ነው። እና በጣም ደስ ይላል። የድሮ ማስታወቂያዎች እኮ ደስ ይላል ነበር። ስለዚህ ጥብስ ያለ ኮረሪማ ሽታው የነጭ ሽንኩርቱ የምኑ የምኑ ዝንጅብል እና ነጭ ሽንኩርት አድርጌበታለሁ ምናምን። እዚህ ጋር የሌለ የለም፣ ሚጥሚጣ አለው። በርበሬ ነው ያላደረኩት፣ ምርጫ ነው። እኔ ደስ ስለሚለኝ በጣም። ይሄ እንግዲህ ደረቅ ጥብስ ነው፣ ውሃ አይገባም። ጨውን ግን ልቅመስ፣ አሪፍ ነው። ጨው አልበዛ አላነሰ፣ ይህ ነው ሙያ ማለት፣ አልበዛ አላነሰ። እዚህ ጋር coffee እየጠጣሁ ነው። በጣም ሙቀቱ፣ ቀዝቃዛ coffee፣ ቀዝቃዛ coffee ማለት ነው። የሙቅ ሙቅ ሳይሆን ቀዝቃዛ። ይሄ በደንብ ጥብስ ብሎ እንገናኝ። እሺ የሀገሬ ልጆች፣ ቂቤ ያደርግበታለሁ። አሁን ሁለት ጊዜ ምናምን እንደዚህ እንትን አልኩት፣ ሁለት ጊዜ አማሰልኩት ማለት ነው። ቂቤ እናደርጋለን ማለት ነው። የኔን ቂቤ እና እንደዚህ የሚያክል ብዙ አይደለም፣ ብዙ አይደለም፣ መብዛትም የለበትም በጣም። ደረቅ ነው መሆን ያለበት። የሁላችሁ ምንም ነገር የለም ከስሩ የሚታያችሁ ከሆነ ደረቅ ነው፣ ደረቅ ነው መሆን ያለበት ነው። አሁንም የተወሰነ ከድነዋለሁ ማለት ነው። የሆነ ብራውን ነገር ይመጣል። Okay የሀገሬ ልጆች፣ ይኸውላችሁ እዚህ ደርሻለሁ። በጣም ቆንጆ ሆኖ brown ሆኗል ማለት ነው። እንደዚህ ይቅርታ ስለ ድምፁ። ቆንጆ ሆኖ brown ሆኗል። ይኸውላችሁ brown ጥብስ ያለ brown የሆነው እና እንደዚህ አድርገን እናቀርባለን ማለት ነው ለቤተሰብ ሲሆን። እኔ እንግዲህ እኔ ነኝ ራሴ ነኝ የምጋግረው እንጀራውን። ይሁት እንዴት እንደሚያምር በእውነት አያምርም? በጣም ነው የሚያምረውና እንደዚህ አድርገን ውጭው ውስጡ በቃ በጣም የሚያምር ነው የሚሆነውና አሳይቻችኋለሁ ቪዲዮውን፣ ያው ስላላያችሁት ነው። ያልጫ ምስር ክክ አለኝ እንደዚህ። አተር ክክ አለኝ እዚህ ጋር፣ ቀይ ወጥ፣ አተር ክክ፣ ቀይ ወጥ። እዛ ለዚህኛው ማንኪያ ፈልጋለሁኝ። በዛ ነው ያስቸግራል ይሄኛው። በዚህ አድርጌ አወጣዋለሁ። ቆንጆ ብራውን እስከሚሆን ነው የምንጠብሰው ማለት ነው። በሳህንም ማውጣት ይቻላል። እኔ ግድ የለሽኝ ነው እንጂ። አድርጌ ጨርሳለሁ ማለት ነው። ቀረብ ላድርግላችሁ። Wow፣ ለማሳየት ብዬ እናንተን መከራዬን እንደምበላ ብታዩ። እንደዚህ አድርጌ ቆይ ላሳያችሁ። የሚጥሚጣ አለኝ። ሚጥሚጣዬን እሱ ላይ አደርገዋለሁ ማለት ነው። ጥብሱ ላይ ያው ሚጥሚጣ ለሚፈልግ ሰው እኔ አይበዛም። በጣም ቆንጆ ነው የሚሆነው። አይበዛም። ሚጥሚጣውም እዩት፣ አያምርም? እውነት በጣም ነው የሚያምረው። እዚህ ጋር ጎመን ካላችሁ ጎመን ማድረግ ትችላላችሁ እላችኋለሁ የሀገሬ ልጆች። እንደዚህ አድርጌ ጨርሻለሁኝ። እንግዲህ like፣ share ማድረጋችሁን፣ subscribe ማድረጋችሁን፣ አሁንም ማበረታታችሁን እንዳትረሱ። በጣም ሙቀት ነው ያለው፣ በጣም ሙቀት በቃ ይኸው እኔ ራሴ melt እያደረግኩ ነው፣ እየቀለጥኩ ነው ማለት ነው። እና እንደዚህ አድርጌ ለቤተሰቤ አዘጋጃለሁ ማለት ነው። እና እናቶች ጠንካራ ሁኑ፣ አይዟችሁ፣ በርቱ። የማይቻል ነገር የለም፣ ሁሉም ይቻላል። ከሀገርም ብንወጣ ይቻላል እና በርቱ እላለሁ። ተባረኩ። ላይ ራሳችሁን ጠብቁ፣ ውሃ ጠጡ፣ ራሳችሁን ጠብቁ እላለሁኝ። ተባረኩ። መልካም ጊዜ ይሁንላችሁ። በቃ ይሄን ለማሳየት ነበር የፈለኩት። ያው ጥብሱን እንደዚህ ደረቅ አድርጋችሁ ብትሰሩት ቆንጆ ነው እላለሁ። ሲያምራችሁ ማለት ነው። ውሃ ያለው ብቻ ሳይሆን እንደዚህም ይቻላል። በጣም አመሰግናለሁ። አንዳንድ ሰዎች ሰርተው ታይቼ በእንትን oil ውስጥ ከተውት ምናምን በደንብ እዛ አድርቀውት ምናምን፣ እሱ ጤና አይደለም። Oil ውስጥ ይሄ በዘይት ተጠብሶ ስጋው በጣም ጤነኛ አይደለም እና እንደዚህ በቀላሉ ማድረግ እንችላለን። ቅቤን ባትጨምሩ በዘይት ማድረግ ይቻላል። ትንሽ ማለት ነው፣ ሳይበዛ፣ የራሱ ላይ ቅባት ስላለው ማለት ነው። አመሰግናለሁ በጣም፣ ተባረኩ። ኤርትራውያን፣ ኢትዮጵያውያን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም ቆዩኝ። ቻው።